ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ረቡዕ ጥቅምት 8 2015 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። መከላከያ ሰራዊት ሽሬ ከተማን ተቆጣጥሮ ወደ ማዕከላዊ ትግራይ እየገሰገሰ ስለመሆኑ መገለጹን ጨምሮ ሌሎች የሰዓቱ አዳዲስ ጉዳዮችን በዜና ላፍታው ተካተዋል። ዜና ላፍታውን ደግሞ ካሰኝር ጋር እመራለሁ። አብራችሁ ቆዩ። አጫጭር መረጃዎችን እናስቀድም። የ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች ብሔራዊ መልቀቂያ ፈተና በዛሬው ዕለት ተጀመረ። በሀገር አቀፍ ደረጃ የ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች ብሔራዊ መልቀቂያ ፈተና በዛሬው ዕለት ተጀምረዋል። ካለፈው ቅዳሜ ጀምሮ ተፈታኝ ተማሪዎች ወደ መፈተኛ ማዕከላት ገብተው በትናንትናው ዕለት ስለ ፈተናውና ተያያዥ ሕጎች ማብራሪያ እንደተሰጣቸው ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። ሚኒስቴሩ በዛሬው ዕለት ፈተና ለሚጀምሩ ተፈታኝ ተማሪዎች መልካም ፈተና እንዲሆንላቸውም ተመኝተዋል። የ2014 ዓ.ም የ12ኛ ክፍል የማህበራዊ ሳይንስ ብሔራዊ መልቀቂያ ፈተና የመጀመሪያው ዙር ፈተና በተወሰኑ አካባቢዎች ካጋጠሙ ጥቂት ችግሮች በስተቀር በሰላማዊ መንገድ መጠናቀቁን የትምህርት ሚኒስቴር ማስታወቁ አይዘነጋም። ምስራቅ ወለጋ ኪረሙ ወረዳ ውስጥ ባለፈው ቅዳሜ ታጣቂዎች በከፈቱት ጥቃት 24 ንጹሐን መገደላቸውን የአካባቢው ነዋሪዎች ተናግረዋል። በወረዳዋ ሁለት ቀበሌዎች በደረሰው በዚሁ ጥቃት ከደረሰው ሰብአዊ ጉዳት በተጨማሪ በንብረት ላይ ጉዳት መድረሱንም ነው አክለው የገለጹት። የምስራቅ ወለጋ ዞን አስተዳደር ጽንፈኛ ታጣቂዎች ያደረሱት ባለው ጥቃት የ16 ሰዎች ሕይወት ማለፉን አረጋግጧል። በወረዳው ጮፌ ሶሮማና ጉዲና ሶሮማ በተባሉ ቀበሌዎች በጥቃቱ የአካባቢው ሚሊሻን ጨምሮ በርካታ የአንድ አካባቢ ነዋሪዎች መገደላቸውን ዶይቼ ቬለ ያነጋገራቸው የአካባቢው ነዋሪዎች ተናግረዋል። በሁለቱ ቀበሌዎች የደረሰው ጉዳት ከባድ መሆኑን የምስራቅ ወለጋ ዞን አስተዳዳሪ የሆኑት አቶ ዋቅ ጋሪ ነገራ ተናግረዋል። በጥቃቱ መሞታቸው ከተረጋገጠ 16 ሰዎች በተጨማሪ በ3 ሰዎች ላይ ጉዳት መድረሱን ነው ኃላፊው ጨምሮ የተናገሩት። እንደ ተጎጂዎቹ ገለጻ ከሆነ ምናልባትም የተጎጂዎች ቁጥር ከዚህ በላይ ሊያሻቅብ እንደሚችል ስጋታቸውን ገልጸዋል። የምስራቅ ወለጋዋ ኪረሙ ከሆሮ ጉድሩ አሙሩ ጋር እንደ መጎራበቷ መጠን ታጣቂዎቹ ቡሬን ተሻግረው በመግባት ጥቃት እንደሚፈጽሙ አስተዳዳሪው ጨምረው ገልጸዋል። የሕዝብ ተወካዮች ምክር ቤት ዛሬ የዓመቱን የመጀመሪያ መደበኛ ስብሰባው እንደሚያካሂድ አስታወቀ። ከሳምንት በፊት ሁለቱ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የ2015 ዓ.ም የጋራ ስብሰባ ማድረጋቸው ይታወሳል። በዛሬው ዕለትም ምክር ቤቱ በውስጥ ማስታወቂያው እንደገለጸው በዛሬው ዕለት የመጀመሪያ የሆነውን መደበኛ ስብሰባው እንደሚያካሂድ አስታውቋል። ምክር ቤቱ በዕለቱ ከያዛቸው አጀንዳዎች መካከል ብሔራዊ ባንክ ባዘጋጀው የብሔራዊ የክፍያ ስርዓት ማሻሻያ ረቂቅ አዋጅና በኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅ ላይ ተወያይቶ ለሚመለከታቸው ቋሚ ኮሚቴዎች መምራት እንደሚገኙበትም ተገልጿል። አጠቃላይ ዓመታዊ የስኳር ፍጆታ ከ5 እስከ 6 ሚሊዮን ኩንታል ይደርሳል ያሉት አቶ ረታ ሀገሪቱ በዓመት እስከ 3 እስከ 4 ሚሊዮን ኩንታል ስኳር የምታመርት ሲሆን ቀሪውን ኮታ ሁሉም የስኳር ፋብሪካዎች እስከ ህዳር አጋማሽ ድረስ የክረምት ጥገናቸውን አጠናቀው ወደ ምርት የሚገቡ መሆናቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። 2 ሚሊዮን ኩንታል ስኳር ከውጭ ለማስገባት የባንክ ሂደቱ እየተከናወነ የሚገኝ ሲሆን ሂደቱ እንደተጠናቀቀም በ45 ቀናት ውስጥ ስኳሩ ወደ ሀገር ውስጥ የሚገባ መሆኑን የኢትዮጵያ ስኳር ኢንዱስትሪ ግሩፕ የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ አቶ ረታ ደመቀ ለኢቢሲ ገልጸዋል። ከውጭ መግባት ያለበት የስኳር ምርት በዓለምና አገር አቀፍ ወቅታዊ ሁኔታዎች ሳቢያ ባጋጠመ የውጭ ምንዛሬ እጥረትና የዋጋ መናር ሳቢያ መጓተቱ አሁን ላይ ለሚታየው የስኳር እጥረት ድምር ምክንያቶች ናቸው ብለዋል። የስኳር ምርታማነትን ከፍ ለማድረግ በተለያዩ የግንባታ ደረጃ የሚገኙ የስኳር ፋብሪካዎችና ፕሮጀክቶች ግሩፑ እንዲያስተዳድርና ራሳቸውን ወደሚችሉበት ደረጃ የማሸጋገር ስራ እንዲያከናውን ኃላፊነት ተሰጥቶት የተለያዩ ስራዎች እየተሰራ እንደሚገኝም ተገልጿል። የሀገሪቱ አጠቃላይ ዓመታዊ የስኳር ፍጆታ ከ5 እስከ 6 ሚሊዮን ኩንታል ይደርሳል ያሉት አቶ ረታ ሀገሪቱ በዓመት እስከ 3 እስከ 4 ሚሊዮን ኩንታል ስኳር የምታመርት ሲሆን ቀሪውን ኮታ ለማሟላት ደግሞ በየዓመቱ ከ1 እስከ 2 ሚሊዮን ኩንታል ስኳር ከውጭ ታስገባለችም ብለዋል። የተወደዳችሁ ተመልካቾቻችን ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። መከላከያ ሰራዊት ሽሬ ከተማን ተቆጣጥሮ ወደ ማዕከላዊ ትግራይ እየገሰገሰ መሆኑ ተነገረ። በሁሉም ግንባሮች መከላከያ ሰራዊትና ጥምር ጦሩ ወደ ትግራይ ክልል መግባቱን መቀጠሉ ከሁሉም አካባቢዎች የሚወጡ መረጃዎች ያሳያሉ። በሰሜን ወሎ ራያ ግንባር የነበረው ጦር ዋጃን አልፎ አላማጣ ከተማን መክበቡ ሲነገር ከትግራይ ትላልቅ ከተሞች አንዷ የሆነችው ሽሬ ከተማ በመከላከያ ቁጥጥር ስር መሆኗ ተዘግቧል። እያሱ በለጠ ተጨማሪ ዘገባ አለው።
ህወሓት በመከላከያ ሰራዊት ላይ ጥቃት መክፈቱን ተከትሎ በሰሜን ኢትዮጵያ የተቀሰቀሰውና በዚህ ወር መጨረሻ 2 ዓመት የሚደፍነው የፌዴራል መንግስትና የህወሓት ጦርነት ባለፈው ዓመት አጋማሽ ጀምሮ ለ5 ወራት በሰብአዊነት ላይ በተመሰረተ የተኩስ አቁም ስምምነት ምክንያት ተቋርጦ ቢቆይም ዳግም አገርሽቶ በተለያዩ ግንባሮች መካሄዱን ቀጥለዋል። ጦርነቱን በሰላማዊ ድርድር ለመቋጨት የተለያዩ እንቅስቃሴዎች እያደረገ የሚገኘው የአፍሪካ ህብረት ከሳምንት በፊት በደቡብ አፍሪካ አዘጋጅቼዋለሁ ላለው ሽምግልና ለሁለቱም አካላት የሰላም ጥሪ ማቅረቡን ተከትሎ ሁለቱም ወገኖች ፈቃደኝነታቸውን ከገለጹ በኋላ ሎጂስቲክ አልተሟላም በሚል ምክንያት ድርድሩ ሳይካሄድ ቀርቷል። የአፍሪካ ህብረት ሁለቱም አካላት በደቡብ አፍሪካ ለሚካሄዱ ሽምግልና ከተስተጓጎለ በኋላ የህብረቱ ኮሚሽነር ሊቀመንበር ሙሳ ፋኪ መሐመት በሰጡት መግለጫ በአስቸኳይ የተኩስ አቁም እንዲደረግና የሰብአዊ እርዳታዎች ተደራሽ እንዲሆኑ መጠየቃቸውን ተከትሎ ሁለቱም አካላት በተለያየ ጊዜ ፈቃደኝነታቸውን ቢገልጹም እስካሁን ድረስ ጦርነቱ ተባብሶ ቀጥሏል። በትላንትናው ዕለት በመንግስት ኮሚኒኬሽን በኩል በተሰጠ መግለጫ የፌዴራል መንግስት በሰሜኑ ክፍል የመከላከል እርምጃ እየወሰድኩ ያለሁት የኢትዮጵያን ሉዓላዊነትና የግዛት አንድነት ማረጋገጥ በማስፈለጉ ነው ያለ ሲሆን በዚህ መንግስት በህወሓት ቁጥጥር ስር የሚገኙ አካባቢዎችን ለመቆጣጠር ሰፊ እርምጃዎች እየወሰደ ይገኛል። ህወሓት ከሚያደርሰው መጠነ ሰፊ ጥቃት በተጨማሪ ቡድኑ በሚደግፉት የውጭ ጠላት ኃይሎች የአየር ክልል በመጣስ ጭምር የታገዘ ነበር ያለው መንግስት በመግለጫው በትግራይ ክልል የሚገኙ የኢትዮጵያ አየር ማረፊያዎችና የፌዴራል ተቋማትን በአስቸኳይ መቆጣጠር የመንግስት ቁልፍ ጉዳይ ነው ሲል መግለጹ የሚታወስ ነው። በሁሉም ግንባሮች ጥምር ጦሩ ወደ ትግራይ ክልል አካባቢዎች መግባቱን መቀጠሉን ከሁሉም አካባቢዎች የሚወጡ መረጃዎች የሚጠቁሙ ሲሆን በሰሜን ወሎ ራያ ግንባር እየተካሄደ በነበረው ጦርነት በመከላከያ የሚመራው ጥምር ጦር ዋጃን አልፎ አላማጣ ከተማ በከበባ ውስጥ ማስገባቱ እየተገለጸ ይገኛል። በመከላከያ የሚመራው ጥምር ጦሩ እየወሰደ ባለው የማጥቃት እርምጃ ከትግራይ ክልል ትልቅ ከተሞች አንዷ የሆነችውን የሽሬ ከተማ መቆጣጠሩ ተዘግበዋል። የሽሬ ከተማ ከመቀሌ 140 ኪሎ ሜትር ርቀት ላይ በሰሜን ምዕራብ የምትገኝ ከተማ ስትሆን በግጭቱ ምክንያት ከሌሎች በርካታ አካባቢዎች የተፈናቀሉ ሲቪሎችን ያስጠለለች ከተማ መሆኗ ይነገራል። ህወሓት በትላንትናው ዕለት ባወጣው መግለጫ መከላከያ የሚመራው ጥምር ጦር የሽሬ ከተማን በትላንትናው ዕለት መቆጣጠራቸውን አስታውቀዋል። መግለጫው ጥምር ጦሩ በተለያዩ ግንባሮች መጠነ ሰፊ ጥቃት እንደከፈቱ ገልጸዋል። ከዚህ ጋር በተገናኘ የምዕራብ ሀገራትና የአፍሪካ ህብረት ዲፕሎማቶች የግጭቱ ማገርሸት የሰላም ንግግሩ የመጀመሩን እድል ሊያጓተው ይችላል የሚል ስጋት እንዳላቸው የሮይተርስ ዘገባ ያመለክታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው ጦርነቱ በአስቸኳይ ተኩስ እንዲቆም ትላንት ምሽት በሰጡ መግለጫ ጠይቀዋል። በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው በማለት ያስጠነቀቁት ጉተሬስ የኤርትራ ሰራዊት ከትግራይ አካባቢዎች በአስቸኳይ እንዲወጣ ጥሪ አድርገዋል። ለግጭቱ ወታደራዊ መፍትሄ አይኖረውም ያሉት ጉተሬስ የአፍሪካ ህብረት መራሹ የሰላም ንግግር በአስቸኳይ እንዲጀምር አሳስበዋል። የአውሮፓ ህብረት በበኩሉ የኢትዮጵያና የኤርትራ ኃይሎች በጣምራ የሚያካሂዱት ጥቃት ፈጥኖ እንዲቆምና ኤርትራም ከትግራይ እንድትወጣ የትግራይ ኃይሎችም ከወታደራዊ እንቅስቃሴዎች እንዲታቀቡ አሳስበዋል።
የተወዳጅ ተመልካቾቻችን የዛሬው የዜና ላፍታ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘኑ። ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።